ክፈታት። የሰው ልጅ
እሺ፣ ቀስ እያሉ ይስሙኝ፣ ላዳምጦ ስለፈለኩኝ ነው። ኢየሱስ ክርስቶስ በአሁን ሰዓት በአብ ቀኝ ሆኖ ምንድን ነው ስሎት አማላጅ ነው አሉኝ። እሺ የሚምር ነው ወይ ስሎት አዎ የሚምር ነው አሉ። የሰው ልጅ ስለሆነ ይምራልም አሉኝ። ስለዚህ ሁሉ አሁን ምስቅልቅል ያለውን ነገር
አሁን ከ10 ደቂቃ ድጋሚ ያስጀመርከው ለምንድን ነው?
አላልኩም።
ጥያቄና መልስ ስለሆነ ነው። እሳቸውም ይሰጣቸዋል። ይፍዬ
እናንተም ከፈለክ እንደዛ አደርግልሃለሁ።
አላልኩም።
10 ደቂቃ 2 ደቂቃ ቀርቶት ነበር እኮ፣ እንደገና 10 ደቂቃ አድርገህ ታስጀምረዋለህ።
ወደኋላ ለምንድን ነው የምትመልሰው?
ጥያቄና መልስ ለእርሶ ይፈቀዳል።
ሁለተኛ ደግሞ መዝሙር
ጥያቄና መልስ ሲሆን እንደዛ ነው የሚሆነው።
መዝሙር ያላልኩትን ስማ፣ መዝሙር ያላልኩትን አትበል።
ይስሙኝ።
በህዝብ ፊት ነው።
ምንድን ነው? እስቲ እርሱ ያላሉትን ያልኩት ምንድን ነው?
የሚምር ይኸውልህ ሊቀ ካህን ነው። ከዛ ምን አልክ?
ምን ማለት ነው? የሚምር ሊቀ ካህን ነው ማለት አልኩት።
ስማ፣ የሚምር የሰው ልጅ ስለሆነ የሚምር ነው ብያለሁ።
አዎ አሉ እኮ።
ይፈርዳል ላልከው ነው፣ ይፈርዳል ላልከው ነው የሰው ልጅ ስለሆነ የሚለው። ያው የሚሰማችሁ ከሆነ ስልክ እየተደወለ እ?
መፍረድና መማር መፍረድና መማር ልዩነቱ ምንድን ነው? መፍረድ፣ ይቅርታ መላክ፣ መማማር ልዩነቱ ምንድን ነው?
መፍረድና
ዝጉት እንጂ ስልኩን መሪጌታ።
ይህም አቤት እየተደወለ እንዴት? ወይስ ላንሳ መልሼ ልግባ ወይስ ምንድን ነው የማደርገው?
እሺ በቃ አንሱ አንሱ፣ ወይ አንሱት ወይ ዝጉት።
የውጭ ስልክ ነው።
ያዝለት ደቂቃውን።
እኔ እኮ እኔ ጋር ስልኬ ነው እንደ ጌታ ግራ ተጋባሁ። ከላፕቶፕ ነው እያልኩኝ።
ከአስተዳዳሪያቸውን የደወለላቸው እንደዚህ አይመልሱ ተብለው።
አይ፣ ቆይ ቆይ ቆይ፣ ችግር የለውም እንዳይረባበሽ እንደሱ አናድርግ።
አዳም እናንተ የስድብ መንፈስ ያለባችሁ ሰዎች ናቸው።
ኧረ አንዴ ከኔ ጋር ይሁኑ።
አይደለም አሁን አለቃቸው ነው እንዲህ ያላቸው።
ከኔ ጋር ይሁኑ። አስቆምኳቸው እኮ። አዎ ይቅር አልኩኝና አስቆምኳቸው።
አለቃቸው ነው። አንተም እንደዛ እያልክ ነው ያለ።
ማ?
እንዴ?
መርጌታ መርጌታ
ማን?
ይሄ ዛብሎን እ?
ሰዓቱ ተይዟል። አሁን ይቀጥል። መርጌታ ሰዓቱ እየሄደ ስለሆነ ወደ ጥያቄ ነው ጥያቄው ሰዓቱ እየሄደ ነው።
ወደ ጥያቄው እንዴት 8 ደቂቃ አረጋችሁ ታዲያ ወደኋላ?
ጥያቄና መልስ ስለሆነ ተነሱ። ጥያቄና መልስ ስለሆነ ነው። ይቀጥሉ። ለእርሶም ጥያቄና መልስ 10 ደቂቃ ይደረግሎታል።
ጥያቄው ላይ focus ያርጉ እና
ችግር የለም።
ጥያቄ ላይ focus ያርጉ ነው።
ጨርሰሃል አይደለም?
ጨርሰሃል?
ጨርሰሃል።
ምኑን ጨረስኩ?
አዎ ቅድም ደቂቃው ካለቀ በኋላ እንደገና ትመልሱታላችሁ፣ እንደገና ታመጡታላችሁ። ለእናንተ የሚመች ስለሆነ ወደኋላ ማምጣት ወደኋላ ለምን አመጣችሁት?
ምኑን ነው የጨረስኩት እኔ?
ለምሳሌ የሚምር ሊቀ ካህን አልክ። አዎ አልኩ።
እኮ ቆይ አንዴ ይረጋጉ።
የሚምር ሊቀ ካህን ነው።
አንዴ ስለ ደቂቃ ያወራሉ፣ አንዴ ስለ ጥያቄው፣ አንዴ ይረጋጉና ይኸውልዎት ይስሙኝ።
አዎ።
ምን አልኮት? ኢየሱስ ክርስቶስ በአብ ቀኝ ሆኖ አሁን ምን እያደረገ ነው ስሎት እያማለደ አሉኝ። እሺ ቀጥሎ ምን ጠየቅኩት? ኢየሱስ ክርስቶስ የሚምር ሊቀ ካህን ሲባል ምን ማለት ነው ስሎት ምን ብለው መለሱልኝ? ድጋሚ ይድገሙልኝ። የሚምር ሊቀ ካህን ነው። አዎ አሉኝ። የሚምር ሊቀ ካህን ማለት ምን ማለት ነው ስሎት ምን አሉ?
እስኪ
መርጌታ ቀጥሉ። የሚምር ሊቀ ካህን ማለት ነው እያለ ነው።
የሚምር ነው።
እኮ የሚምር ማለት ምን ማለት ነው? አብም ይምራል፣ ወልድም ይምራል፣ መንፈስ ቅዱስ ይምራል። የሚምር ማለት መማር ምን ማለት ነው?
አብና መንፈስ ቅዱስ ሊቀ ካህናት አልሆኑም።
እኔ ጠየቅኩት መማር የሚለው ነው የጠየቅኩት። የሚምር ይምራል አሉኝ። ይምራል ማለት ነው አሉኝ። ይምራል ማለት ማለት ነው።
የሚምር ሊቀ ካህን ማለት ይቅር ባይ፣ ይቅር የሚል ሊቀ ካህን፣ ሊቀ ካህን ታክሎበት ሊቀ ካህን ታክሎበት የሚምር ብቻ አላልኩም።
በጣም ጥሩ በጣም ጥሩ። ችግር የለውም። ችግር የለውም።
የሚምር ሊቀ ካህን ከአብ ጋር ከመንፈስ ቅዱስ ጋር እንዳትሄድ።
ስለዚህ አንድ እሺ ስሙኝ ቆይ እሺ። ስለዚህ በአብ ቀኝ ሆኖ ያማልዳልም። ከማን ነው የሚያማልደው? እሺ ከማን ነው የሚያማልደው?
እ?
ከማን ነው የሚያማልደው? ወልድ
ወልድ የሚያማልደው
ከማን ነው?
ከአብ።
ከእሺ ከመንፈስ ቅዱስ ጋር ያማልዳል?
አያማልድም።
Okay። መንፈስ ቅዱስ ምንድነው ድርሻው እዚህ ውስጥ?
እ? በየቱ በምልጃ ውስጥ የለበትም።
የለበትም።
በኢየሱስ ምልጃ ላይ
በጸሎት መቀበል ውስጥ በአሁን አብ ብቻ ነው የሚቀበለው ጸሎትም ወይም ምልጃን የሚቀበለው አብ ብቻ ነው?
አብ ብቻ አይደለም፣ ሀበ አቡሁ ነው የሚለው፣ ወደ አባቱ። ለምሳሌ ወደ አባቱ መንገድ ካለ ወደ መንፈስ ቅዱስ አይደለም ብለህ አተረጉመው። አንድ አምላክ አንድ መለኮት ስለሆነ አሁን እየለያየ ስላሴን እየበታተንክ እየበጣጠስክ አታምጣ።
እኔ ጥያቄ የጠየቁት ጥያቄ አንዴ ስሙኝ፣ ኧረ አንዴ ስሙኝ፣ ይስሙኝ፣ ኧረ ይስሙኝ ያለው አንዴ ስሙኝ።
ይኸውልህ no ስማኛ፣ አልሰማህም፣ አልሰማህም።
እንዴ ይስሙኝ፣ ጠያቂ እኮ ነኝ።
ስማኝ መጀመሪያ።
ይስሙኝ እኔን ይኸውልዎት
አልሰማህም አልኩህ እኮ፣ ስማ መጀመሪያ፣ ያላልኩትን ልትል ነው እኮ።
በእኔ ጥያቄ በእርሶ ጥያቄ ሰዓት ይጠይቃሉ። ችግር የለም። ዋና የጥያቄ ሰዓት ነው። ይኸውልዎት አሁን ምን አሉ?
ለምንድን ነው ጸዲ ወይ እንውጣ ወይ ቤቱን አስከብሪ።
ለምን
አሁን ዛቡን ደቂቃ አቁሞታል፣ 10 ደቂቃ ጨምሮ አቁሞታል።
አንድ ኤፍሬም mute አድርገህ
እንደገና
አላቆሙማ።
እንዴ ለምንድን ነው የምታስቆመው?
ስርዓት ማትይዙት
አንተ ዛብሎን ለምንድን ነው የምታስቆመው?
ወይ
ወደ ማን ነው የሚማልደው?
እንደዚህ ነው ዲያቆን ያሬድ መዋየት የምፈልገው እንደዚህ ደግፋ ሆነው
አንድ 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 please አንድ እሺ
ኤፊ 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 ቆይ ተረጋጋ። ጥያቄው ሰዓቱን ቀጥሎ
አታቁምላቸው፣ ችግር የለውም። በዛ ብሎ ነው ይኸውልዎት ይስሙኝ። ኢየሱስ ክርስቶስ ያማልዳል አሉኝ። ከማስሎት ከአብ ጋር። ቅድም ያልተደወለ ስልክ አሁን ነው የሚደወሉት።
አረ ኤፊ አትደውል በእናትህ።
ወደ ማን ነው? ይኸውልህ፣ ወደ ማን ነው አልከኝ? ወደ አብ። የተጻፈው ወደ አብ እንጂ ወደ መንፈስ ቅዱስ የሚል የለም። ሀበ አቡከ ኄር አማህጽነነ ክርስቶስ ሀበ አቡከ ኄር አማህጽነነ፣ ክርስቶስ ሆይ ወደ ቸር አባትህ አማልደን የሚለው ነው የተማርኩት።
ጥሩ ችግር የለውም። ጥሩ እሺ፣ መልካም። ስለዚህ መንፈስ ቅዱስ ይቅር ባይ አይደለም፣ ጸሎትን ተቀባይ፣ ጸሎትም ልመናን ሰሚ አይደለም መንፈስ ቅዱስ እዚህ ውስጥ።
ጸሎት ለምን አይቀበልም? በመለኮት እኮ አንድ ናቸው።
በጣም ጥሩ
የመለኮት ልዩነት ያለም የአካል ነው። አየህ፣ ሰው የሆነው ኢየሱስ ነው።
በጣም ጥሩ ገባኝ።
ያማልዳል የሚባልለት ኢየሱስ ክርስቶስን ነው። ለምን?
አሁን ስለ እርቅ ነው። አንዴ ስሙኝ። እርቅ ምልጃው የሚያስፈልገው ለእርቅ ነው አይደለ?
እሺ እሺ።
ነው አይደለም? አሉ።
አለሁኝ።
Okay። ምልጃ የሚያስፈልገው ለእርቅ ነው ወይስ አይደለም?
እንዴት አይነት የተበጣጠሰ ይኸውልህ፣ ስለ ምልጃ ወይ ጊዜ እኔ ላውራ፣ ስለ ኢየሱስ ክርስቶስ አማላጅነት እኔ ላውራ።
እኔ ጥያቄው ሰዓት እኔ ሰዓት ነው የጠየቁት ጥያቄ።
አንተ አልገባህም። አይደለም?
ስሙኝ፣ ቆይ ችግር የለውም። እኔ አይግባኝ፣ ችግር የለውም።
አልገባህም።
እርሱ ያስረዱኛል፣ እኔ ስላልገባኝ።
አይደለም፣ ቆየኝ ቆየኝ።
አንዴ ስሙኝ፣ ኧረ ስሙኝ፣ ደቂቃው እያለቀብኝ ነው።
እኔ ቆይ ልንገርህ።
Please አንዴ ደቂቃው እያለቀብኝ ነው።
መርጌታ ሰዓቱ እሱ ነው።
እሺ፣ በጣም ብዙ ጥያቄ ስላለኝ okay ልመለስ።
የእሱም ሰዓት
የሚምር ሊቀ ካህን ሲባል ይቅር የሚል አሉኝ አይደለ? ይቅር የሚል፣ ጸሎትን የሚሰማ፣ የሚቀበል አሉኝ አይደለ?
አዎ።
አይደለ? ስለዚህ ኢየሱስ ክርስቶስ በአሁን ሰዓት ያማልዳልም፣ ወደ አብ ይለምናልም፣ ያማልዳልም፣ ደግሞ ራሱም ወደ ራሱም ያማልዳል፣ ይቅር ይላልም።
አዎ።
ስንት ይቅር ባይ ነው ያለው በአሁን ሰዓት?
ስንት ይቅር ባይ ነው ያለው?
አዎ፣ ምክንያቱም
ስላሴ ነው እኮ። ይኸውልህ፣ በአምላክነቱ ከአብ ከመንፈስ ቅዱስ ጋር አንድ ነው፣ አይለይም። በሰውነቱ ግን ያማልዳል። እስከ መቼ?
ስለዚህ በሰው ስለዚህ ዛሬ በሰማይ
ለዘለዓለም። ሰውነቱ ለዘለዓለም ፍጹም ሰው ስለሆነ አሁንም ፍጹም ሰው ነው።
በጣም ጥሩ። ስለዚህ የሚምር ሊቀ ካህን የሚምር ሊቀ ካህን የሚለው ምኑን ነው የሚያሳየው?
ፍጹም ሰው ፍጹም አምላክም ነው። ሊቀ ካህን መሆኑን።
የሚምር ሊቀ ካህን የሚለው ስም ምንድን ነው የሚያሳየው ነው ጥያቄ።
ሊቀ ካህን፣ የሚምር ሊቀ ካህን መሆኑን።
እኮ ምን ማለት ነው የሚምር ሊቀ ካህን ሲባል? ለምሳሌ የብሉይ ኪዳን ሊቀ ካህናት
ምንም አማርኛ ነው እኮ የተጻፈው እኮ አማርኛ። በብሉይ ኪዳን ልተርክልታ በታሪክ ያምጣልህ፣ በቃሉ ካልገባ ከኋላ ተነስቼ ልተርክልህ።
ቆይ አይ እሺ እሺ፣ ግን አሳጥሩልኝ፣ ደቂቃ እንዳልቅብኝ ብዙ ጥያቄ ስላለኝ ነው።
ከብሉይ ኪዳን
እሺ።
ሰዓቱ የእሱ ነው መሪጌታ፣ ወይ pause ላቆመው ይችላል።
ከብሉይ ኪዳን እ?
አታቁምላቸው፣ ችግር የለውም፣ ችግር የለውም። የብሉይ ኪዳን ሊቀ ካህናት የሚምሩ ናቸው ወይስ ሊቀ ካህን ብቻ ናቸው? ከሱ ልጀምር።
ሊቀ ካህናት ናቸው።
Okay። ኢየሱስ ክርስቶስ ግን የሊቀ ካህናት ብቻ ስለሆኑ
መስዋዕትን ይዘው፣ ቆየኝ፣ የተበጣጠሰ መስዋዕት ይዘው ስለ ሕዝቡ የሚሆን መስዋዕት ይዘው ይቀርባሉ።
መልስ ይጠብቃሉ አይደል?
ያንን መስዋዕት በማቅረብ ለሕዝቡ የሚገባውን ምሕረት እንዲሰጠው ለሕዝቡ ማለት ነው። ያንን መስዋዕት በማፍሰስ ያገለግላሉ።
መልስ ይጠብቃሉ አይደለ?
እ?
መልስ ይጠብቃሉ አይደል?
የማን መልስ?
ከእግዚአብሔር መልስ ሲያገኙ ይጠብቃሉ። ራሳቸው መልስ አይሰጡም።
መስዋዕቱን ማቅረብ ብቻ እንጂ መለሰ አልመለሰ፣ ከዛ ደግሞ ስላልመለሰ እንደገና ሌላ በግ አያቀርቡም።
ጥያቄ እሱ አይደለም። እነሱ መላሽ አይደሉም፣ አቅራቢ እንጂ ይጠብቃሉ ከእግዚአብሔር መልስ እስኪያገኙ፣ እግዚአብሔር እስኪቀበሉ አይደል?
ስራቸው እሺ፣ ካላገኙ እንደገና ሌላ በግ ሊያመጡ
አላልኩም። እኔ ያልኩት ተቀባዩ መላሹ እግዚአብሔር ነው አላልኩም።
እያልከኝ ነው እንዴ?
እኔ እነሱ መልስ አይመልሱም አይደል?
እነሱ መስዋዕቱን ማቅረብ ብቻ ነው ስራቸው።
በጣም ጥሩ። ኢየሱስ ክርስቶስስ?
ከዚያ ቀጥሎ ያለው ስራው ይኸውልህ፣ ስራው ከዛ ቀጥሎ ስርየት ማድረግ፣ ምህረት ማድረግ የእግዚአብሔር ድርሻ ብቻ ነው።
በጣም ጥሩ። ኢየሱስ ክርስቶስስ? የኢየሱስ ክርስቶስ የሚምር ሊቀ ካህን ሲባል ምን ማለት ነው? ከብሉይ ኪዳን ሊቀ ካህናት አንጻር ፈተው ይንገሩኝ።
እሱ ደግሞ የሚምር ሊቀ ካህን ማለት እሺ እየሰማኝ ነው። ባቀረበው መስዋዕት መስቀል ላይ በከፈለው ዋጋ ዘለዓለማዊ የሆነ መስዋዕትን አቅርቦ አንድ ጊዜ ለዘለዓለም የሚቀደሱትን ያው ቀድሶ ለዘለዓለም ያቀረበው መስዋዕት ነው። በየጊዜው አያቀርበውም እንደ ብሉይ ኪዳን።
የጠየቅኩት ጥያቄ እሱን አይደለም። የጠየቅኩት ጥያቄ የሚምር ሲባል ራሱ መስዋዕቱን ተቀባይ፣ ራሱ መስዋዕት የሆነ፣ ራሱ መስዋዕትን ያሳረገ ማለት ነው አይደለም?
ራሱ መስዋዕት ተቀባይ አይደለም።
አዎ፣ መስዋዕት አይቀበልም ራሱ።
ራሱ የራሱን አይቀበልም።
አሃ፣ ስለዚህ የሚምር ሊቀ ካህን ታዲያ ማለት ይቅር የሚል ነው አላሉኝም? እኔ ቅድም ይቅር የሚለው ሳይቀበል ነው
አልኩህ እኮ።
ምን አሉኝ?
ይኸውልህ ራሱ መስዋዕት አሁንም ከቃሉ ጋርና ወደ ቃሉ ዝም ብለህ እዚህ የሚምር ላይ እንደገና እየተንጠለጠልክ አትምጣ። ያልከው ምንድን ነው?
እንትኑ ይቅር፣ ይኸውልህ፣ ይቅር ይሄ እያሳነሱ መናገሩ ይቅርና እኔ አክብሬ እንደማናግሮት አንዴ ስሙኝ።
ራሱ መስዋዕት ቆየኝ መዝሙር መዝሙር ቆየኝ ራሱ መስዋዕት አልክ አይደለም? ራሱ መስዋዕት ይኸውልህ ያልከው ራሱ መስዋዕት ራሱ መስዋዕት ተቀባይ መስዋዕት ተቀባይ ራሱ መስዋዕት ነው።
ይኸውልህ፣ መስዋዕት አይቀበልም አሉ።
ራሱ መስዋዕት አቅራቢ ነው። መስዋዕት ተቀባይ ግን አባቱ ነው።
እጅ እሱ መስዋዕት ተቀባይ አይደለም።
አይደለም።
እሺ፣ የሚምር ሊቀ ካህን ማለት ነው?
ይሄ ጨፍልቀህ የአውጣኪ እንትን ይመጣል።
ይመልሱልኝ። የሚምር ሊቀ ካህን
ይሄ የአውጣኪ ትምህርት ነው የሚሆነው።
የሚምር ሊቀ ካህን የሚለው ታዲያ ምን ማለት ነው?
አስኪደው ደቂቃውን ምንድን እ
የሚምር ሊቀ ካህን ታዲያ ማለት ነው?
የሚምር ነዋ። በቃ ምህረት ያሰጠ ነው እኮ።
እንዴ የራሱ መሀሪ ነው ማለት አይደለም እንዴ?
መሐሪም ነው።
አልቋል።
ይኸውልህ ማላጅም ተማላጅም ስለሆነ ነው።
15 ደቂቃ አልቋል። 15 ደቂቃ።
ማላጅም ስማ ያሬድ፣ ማላጅም ተማላጅም ስለሆነ አሁን የኔ ነው።
እሺ፣ በቃ ጨርሻለሁ። ጨርሻለሁ እኔ።
ጸዲ
እሺ፣ ይኸው።
ወደ እኔ ልምጣ። በጣም
መርጌታ እርሱ አሁን 5 ደቂቃ ለማውራት 10 ደቂቃ ለመጠየቅ አሉት።
ኧረ ተው ኤፍሬም ተው፣ አንድ
መዝሙር ያሬድ።
በጣም
ደቂቃ ነው ያወራው።
15 ደቂቃ አልጠቀምኩም ኤፍሬም።
አቤት።
15 ደቂቃ አልጠቀምኩም። እኔ የተጠቀምኩት 10 ደቂቃ የተጠቀምኩት።
No, 10 ደቂቃ አይደለም፣ 2 ደቂቃ ሲቀርህ እኮ ነው ወደ 10 ደቂቃ እየለበጠው ዛብሎ 3 ደቂቃ ተጠቅማ ነው 10 ደቂቃ የሰጠ። ስለዚህ 13 ደቂቃ ነው የተጠቀምከው። እሳቸው አሁን 5 ደቂቃ ያወሩና 7 ደቂቃ ይጠይቀዋል ማለት ነው።
ማን ለምን 5 ደቂቃ የሚያወሩት? እኔ መቼ 5 ደቂቃ አወራሁ ኤፍሬም?
ኤፊ።
እሺ ጠይቅ።